ቤቱን ተራራ ጫፍ ላይ የሰራ አንድ ሰው ነበር። ተራራውን፣ ከተማውን፣ አየሩን ያያል፣ ግን መሄድ አይፈልግም። ያውቀዋል አንድ ሁለት እርምጃ ወደፊት ቢራመድ ነው አዲስ experience እንደሚያገኝ፣ አዲስ ለውጥ እንደሚያይ ምናምን ካለበት ህይወት፣ ግን ሁልጊዜ ወደ ኋላ ይመለስ ነበር። Yeah፣ ቤቱን የሰራው ተራራ ጫፍ ላይ ነው። ወደፊት ትንሽ ቢሄድ ሊጎዳ ይችላል። ግን በዛው ልክ እሱን ከዛ በላይ በጣም እየጎዳ ያለው ያለበት ቦታ ላይ መቆየቱ ነው። ራሱን የሚደብቅበት ፍርሃት ባይኖረው ምን አይነት ህይወት እንደሚኖረው እያሰበ ሞተ እዛው ተራራው ላይ። አንድ ክርስቶስ ከመወለዱ ከ500 ዓመት በፊት የነበረ ጥቅስ አለ። ጦርነት ማጥናት አንድ ነገር ነው፣ ጦረኛ መሆን ደግሞ ወሳኙ ነገር ነው የሚል። በብዙዎቻችን ውስጥ ያ ሰውዬ አለ፣ right? ሁልጊዜ መጠበቅ፣ ሁልጊዜ መዘጋጀቱ ለአዲስ ነገርና መፍራት፣ አዲስ experience መፍራት ሁላችንም ጋር ያ ሰውዬ። ግን እውነታው በጠበቅን ቁጥር ፍርሃትም እየከበደ ነው የሚመጣው። ስሜት መሆኑን ትቶ እኛን ሆኖ እርፍ ይላል። አንድ እውነት ልንገርህ፣ ፍርሃት ጥሩ ነገር ነው። Yeah፣ ፍርሃት ጥሩ ነገር ነው። ምን ያህል ያ የምትፈራው ነገር ለአንተ ወሳኝ እንደሆነ ያሳያል። ለምሳሌ አንዲት ልጅ በጣም ትፈራታለህ እንበል። የእውነት በጣም በጣም ከሌሎች ሴቶች አስበልጠህ እሷ ጋር ስትሆን ምናምን ትፈራለህ። አይኗን ራሱ ማየት ትፈራለህ እንበል። በቃ ከሌሎች አስበልጠህ እሷን በጣም ትፈራታለህ። ለምንድን ነው የፈራሃት? ምክንያቱም ውስጥ ያውቀዋል። ያቺ ልጅ ህይወት ውስጥ ብትገባ ምን ያህል ህይወት እንደሚቀየር ያውቀዋል። ምን ያህል ለአንተ ህይወት ወሳኝ እንደሆነች ያውቀዋል ውስጥ። ስለዚህ ፍርሃት ጥሩ ነው። አየህ፣ ይህን ያህል ነው የሚያሳይ። ሌሎች ሴቶች ጋር normal ለምን ግድ አይሰጥህም? ምክንያቱም ስለ ሌሎች ሴቶች ግድ አይሰጥህም። Normal የሆንክበት ምክንያት ግን እሷ ጋር ስትሆን በጣም የምትፈራበት ምክንያት የእውነት ያቺ ልጅ ለአንተ ህይወት አስፈላጊ ስለሆነች ነው። ያውቀዋል ውስጥ። Same thing፣ ቪዲዮ ለመስራት በጣም የምትፈራ ከሆነ ለአንተ ምን ያህል ወሳኝ እንደሆነ ያሳያል ያ ቪዲዮ። ሁልጊዜ ከልጅነት ጀምሮ አይምሮ ላይ እንዳለ ያስታውቃል። ቪዲዮ በጣም በጣም መስራት ትፈልጋለህ፣ ግን በጣም የምትፈራ ከሆነ ምን ያህል ወሳኝ እንደሆነ እየነገረህ ነው። Signal ነው ፍርሃት ማለት። ጥሩ ነው ፍርሃት ማለት። ጂም የምትፈሪ ሄደህ መመዝገብ የምትፈራ ከሆነ ያ ጂም ለአንተ ህይወት ወሳኝ ነው ማለት ነው። የእውነት ያንተን ህይወት የሚቀይረው ነው ማለት ነው። ያ ጂም በጣም የምትፈራ ከሆነ አንድ ጊዜ ከጀመርክ consistent ለመሆን አትቸገርም ማለት ነው። ምክንያቱም ፍርሃት ነግሮሃል ለአንተ ምን ያህል ወሳኝ እንደሆነ ያ ጂም። ገብቶሃል አይደል? ሁሉም ነገር በህይወት በጣም የምትፈራው ነገር ካለ ያ ነገር ወሳኝ ነው ማለት ነው ለአንተ ለህይወት። ከእውነታው በላይ በራሳችን ሀሳብ መከራ እናያለን። ሴኔካ፣ Letters from Stoic ከሚለው መጽሐፍ። ፍርሃትን ማሸነፊያ ብቸኛው መንገድ ፍርሃት እንዳለብህ በመቀበል ነው። That's it። እኔ ፍርሃት የለብኝም፣ በዚህ ዓለም ምንም የምፈራው ነገር የለም ምናምን የሚል ሰው ውሸታም ነው። ከሱ በላይ ውሸታም የለም በዚህ ዓለም። ሁሉም ስጋ ለባሽ፣ መንግስት፣ ወታደር፣ አንበሳ፣ even እኛ ክርስቲያኖች አምላክን ብለን የምንጠራው ኢየሱስ ክርስቶስ ራሱ ሐሙስ ማታ ላይ ከመሰቀሉ በፊት ነፍሴ ተጨነቀች ብሏል። ገብቷል። አንድ አምላክ ራሱ አስበው ነፍሴ ከተጨነቀች ካለ፣ ገብቷል። እያንዳንዱ ስጋ ለባሽ በቃ ፍርሃት አለበት። ፍርሃት መቼም አይለቅህም። ምንም ያህል pro ብትሆን፣ በቃ ዓለም ላይ ምንም ያህል ስኬታማ ብትሆን ምናምን አይለቅህም ፍርሃት። So እንዴት ነው ፍርሃት የምታሸንፈው? በመቀበል ነው። በማሸነፍ like እንደዚህ ትግል የምትጋጠመው ነገር አለም። እንደዚህ አሸነፍኩት፣ መጀመሪያ ፍርሃት ማሸነፍ አለብኝ፣ ከዛ በኋላ በቃ ማድረግ ያለብኝ ነገር አድርጋለሁ የምታው ነገር አይደለም። በቃ simple ነው። ራስን አረጋግተህ ያ የሰው ልጅ እስከሆንኩ ድረስ ፍርሃት አለ፣ የሰው ልጅ እስከሆንኩ ድረስ ፍርሃት አለብኝ፣ ግን በዛም በዚህም ማድረግ ያለብኝ ነገር አደርጋለሁ። አየህ አይደል? አሁን ይህን ቪዲዮ ከመቅረጼ በፊት የሆነ ፍርሃት ነበረብኝ ውስጤ፣ ግን just accept it, okay፣ በቃ ፍርሃት አለብኝ፣ anyway መቅረጽ አለብኝ። ፍርሃት አለብኝ፣ just ተቀበልኩት። ፍርሃት አለብኝ፣ ግን anyway ማድረግ አለብኝ። Just anyway፣ ገብቶሃል አይደል? ለዛ ነው በቃ ፍርሃትን ስትቀበለው ነው የምታሸንፈው። በቃ ልክ እንደ normal ፍርሃት ጋር ስትጋጠመው አይደለም፣ ችላ ስትለው ነው የምታሸንፈው። ሀሳቤ እንዳገኘው ትልቅ ተስፋ አለኝ። በዚህ ነገር ላይ መጽሐፍ ማንበብ የምትፈልግ ከሆነ The War of Art ላንተ ነው። መጽሐፍ ማንበብ የማትችል ከሆነ ደግሞ ፊልም ምናምን ላይ ከሆንክ ይህ ፊልም በጣም inspire ያደርግሃል። እኔ ጋር personally መገኘት የምትፈልግ ከሆነ ደግሞ link description ላይ ያለ፣ እዛ ፕሮግራም እና mentorship አለኝ። በየቀኑ ሀሳብ የማስቀምጠው digital journaling እዛ ቴሌግራም link ኦች አሉ፣ check አድርጋቸው። Like፣ subscribe እስካሁን ድረስ ካላረክ፣ ሀሳብ አስተያየት comment።